ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ባለፉት 24 ሰዓታት በተደረጉ 745 የላቦራቶሪ ምርመራዎች 3 ሰዎች በቫይረሱ መያዛቸው ተረጋገጠ። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት መግለጫ መሰረት ዛሬ አንድ የ42 ዓመት ቻይናዊ እንዲሁም በተመሳሳይ ዕድሜ ላይ የሚገኙ ሁለት የ22 ዓመት ኢትዮጵያውያን በቫይረሱ መያዛቸው ይፋ ሆኗል። አንዱ ኢትዮጵያዊ ከሳውዲ የመጣና በለይቶ ማቆያ ውስጥ ያለ ሲሆን ሌላኛው ደግሞ የጉዞ ታሪክ ባይኖረውም በስራው ባህሪ ምክንያት ተጋላጭነት ያለው እንደሆነ መግለጫው ያትታል። ቻይናዊው ደግሞ በሰበታ የሚገኝና ወረርሽኙ ከተከሰተ በኋላ የጉዞ ታሪክ የሌለው እንደሆነ የተገለጸ ሲሆን በቫይረሱ ከተያዘ ሰው ጋር ንክኪ እንዳለው ገና እየተጣራ ነው ተብሏል። የዛሬው መግለጫ በተጨማሪም በጽኑ ህሙማን የሚገኝ ምንም ሰው እንደሌለ ያሳያል። በአጠቃላይ በኢትዮጵያ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር 114 ደርሷል። በአጠቃላይ አሁን በለይቶ ማቆያ ሆነው የሕክምና ክትትል የሚደረግላቸው ሰዎች 93 ሲሆኑ የተቀሩት 16 ከቫይረሱ ያገገሙ፣ 3 ህይወታቸው ያለፈ እንዲሁም 2 ወደ ሀገራቸው የተመለሱ ናቸው። ዜናው እስከተጠናከረበት ሰዓት ድረስ ያለው መረጃ ይህ ነው። በቤንሻንጉል ጉሙዝ ክልል በኩል በህገወጥ መንገድ ድንበር አቋርጠው ወደ ሀገር ውስጥ የገቡ 65 ሰዎች በለይቶ ማቆያ እንዲገቡ ተደረገ። የኮሮና ቫይረስ ወረርሽኝን ለመከላከል የቤንሻንጉል ጉሙዝ ክልል ከሱዳን ጋር የሚዋሰንበትን 6 የድንበር በሮች መዝጋቱ ይታወሳል። አሁን ወደ ማቆያ የገቡት ሰዎች በህገወጥ መንገድ በጫካ ውስጥ ድንበር አቋርጠው በሸርቆሌና ኩርሙክ የድንበር ከተሞች በኩል የመጡ ናቸው ተብሏል። የጸጥታ ኃይሎች በድንበር በሮቹ ባደረጉት ቁጥጥር የተገኙት እነዚህ ሰዎች ትላንትናና ዛሬ በአሶሳ ዩኒቨርሲቲ ውስጥ በተዘጋጀው ማቆያ እንዲገቡ ተደርገዋል። በህገወጥ መንገድ ከገቡት ሰዎች መካከል 16ቱ ሱዳናዊያን ሲሆኑ ቀሪዎቹ 49 ሰዎች ከሀገር ወጥተው ተመልሰው ለመግባት ሲሞክሩ የተገኙ ኢትዮጵያውያን ናቸው። ከግለሰቦቹ ናሙና እየተወሰደ ሲሆን ለኮሮና ቫይረስ ምርመራ ነገ ወደ አዲስ አበባ እንደሚላክም ይጠበቃል ሲል ኢዜአ ዘግቧል። የግል ትምህርት ቤቶች ከተማሪዎች ወርሃዊ ክፍያ ከ50 እስከ 70% እንዲቀበሉ ተወሰነ። የትምህርት ሚኒስቴር ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ትምህርት ቤቶች እንዲዘጉ መወሰኑን ተከትሎ ወላጆች ልጆቻቸውን እቤት እያዋሉ የትምህርት ቤት ክፍያ መክፈል የለብንም የሚል ቅሬታ ሲያቀርቡ ቆይተዋል። የግል ትምህርት ቤቶች ደግሞ ክፍያ ከሌለ ለመምህራንና ድጋፍ ሰጪ ሰራተኞች እንዲሁም ለትምህርት ቤት ኪራይ የምንከፍለው ስለሌለን ሰራተኛ በትነን ትምህርት ቤቱን ለመዝጋት እንገደዳለን ሲሉ ሞግተው ነበር። በዚህ አሳሳቢ ጉዳይ ጥናት አድርጌያለሁ ያለው የትምህርት ሚኒስቴር ትላንት ያሳለፋቸውን ውሳኔዎች ይፋ አድርጓል። በውሳኔው መሰረት የየትምህርት ቤቶች የወላጅ ኮሚቴዎች ከትምህርት ቤቱ አመራሮች ጋር ተነጋግረው የወላጆችን የመክፈል አቅም በመፈተሽ ወርሃዊ ክፍያን በአንድ ጊዜ መክፈል ለማይችሉ የረጅም ጊዜ ክፍያ ማከናወኛ ሁኔታን ያመቻቹ ተብሏል። እንዲሁም በወረርሽኙ ምክንያት ክፍያ መክፈል ለማይችሉ ወላጆች ክፍያ እንዲያሰርዙ ተወስኗል። ተማሪዎች በቤታቸው በቴክኖሎጂ በመጠቀም መደገፋቸው እንደቀጠለ ሆኖ ወላጆች ከወርሃዊ ክፍያ ከ50 እስከ 70% እንዲከፍሉ የተወሰነ ሲሆን ይህ ተግባራዊ የሚሆነው የትምህርት ቤቱ አስተዳደር የወርሃዊ ወጪውን እቅድ ለወላጅ ኮሚቴ በግልጽ አቅርቦ ሲያጸድቅ መሆኑ ተመላክቷል። ትምህርት ቤቶች ለሚያስተዳድሯቸው ሰራተኞች ግን ያለምንም ቅድመ ሁኔታ ደሞዝ እንዲከፍሉም ተወስኗል። ይሁንና ሰራተኞቹ ለትራንስፖርትና ለሌሎች ወጪዎች የሚከፈላቸውን ተጨማሪ ክፍያዎች እንዲቀንሱ ማግባባት እንደሚችሉ በመግለጫው ተመላክቷል። ክልሎች የውሳኔውን ዓላማ በማይጻረር መልኩ አሻሽለው መተግበር እንደሚችሉም ተቀምጧል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁና ተቀናቃኛቸው ቤኒ ጋንዝ ጥምር መንግስት ለመመስረት ተስማሙ። የሊኩድ ፓርቲ መሪ ኔታንያሁና የብሉ ኤንድ ሃይት ፓርቲ መሪው ጋንዝ ትናንት ለ3 ዓመታት የሚቆይ ጥምር መንግስት ለመመስረት ተስማምተዋል። በእስራኤል በአንድ ዓመት ውስጥ 3 ጊዜ ምርጫ ቢካሄድም ሁለቱም ወገኖች መንግስት ለመመስረት የሚያስችላቸውን አብላጫ ድምጽ ሳያገኙ ቀርተዋል። የትላንቱ ስምምነት የፖለቲካ ቀውሱ እንዲያበቃና ለአራተኛ ጊዜ ምርጫ እንዳይካሄድ የሚያደርግ ነው ተብሏል። በስምምነቱ መሰረት የ70 ዓመቱ ኔታንያሁ ለመጀመሪያዎቹ 18 ወራት አገሪቷን በጠቅላይ ሚኒስትርነት የሚመሩ ሲሆን ቀጣዮቹን 18 ወራት ስልጣኑን ለ60 ዓመቱ ጋንዝ ያስረክባሉ። በተጨማሪም በስምምነቱ መሰረት ሁለቱ ወገኖች እኩል የካቢኔ አባላት የሚኖራቸው ሲሆን ጋንዝ የፓርላማ አፈ ጉባኤነታቸውን ለኔታንያሁ ታማኝ ይለቃሉ።
ለዘንድሮ የምርት ዘመን 1.4 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ግዢ ተፈጽሞ ወደ አገር ውስጥ በመግባት ላይ መሆኑን የግብርና ሚኒስቴር ገለጸ። እስካሁን 950,183 ሜትሪክ ቶን ወደብ ደርሶ እየተጓጓዘ ሲሆን ይህ ከዓመታዊ እቅዱ 65.1% የሚሸፍን ነው። ከዚህም ውስጥ 720,823.3 ሜትሪክ ቶን ማዕከላዊ መጋዘን ደርሷል ተብሏል። አሁን እየገባ ያለው የማዳበሪያ ምርትና ምርታማነትን ከፍ በማድረግ ከፍተኛ ሚና እንደሚኖረው የሕዝብ ግንኙነት ዳይሬክተር አበራ ለማ ገልጸዋል። የዘንድሮ የምርት ዘመን የማዳበሪያ አቅርቦት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ184,793.4 ሜትሪክ ቶን ብልጫ አለው። በአሜሪካ በግንቦት ወር የሚቀርብ ነዳጅ ዋጋ ከዜሮ በላይ ማንሰራራቱ ተነገረ። Futures በመባል በሚታወቀው የገበያ ሂደት መሰረት ወደፊት ለሚቀርብ ነዳጅ አስቀድሞ የሽያጭ ውል የሚፈጸምበት አሰራር እንዳለ የሚታወቅ ነው። በትላንትናው ዕለት የነዳጅ ማጠራቀሚያ የሌላቸው አትርፎ ሻጭ ነጋዴዎች የግንቦት ነዳጅ ሽያጭ ውል መዝጊያ ቀን መቃረቡን ተከትሎ ማጠራቀሚያ ላላቸው ነጋዴዎች በ37.63 ዶላር ኪሳራ ሸጠው ነበር። ዛሬ ግን ዋጋው መልሶ በማንሰራራት ወደ 1.1 ዶላር ከፍ ማለቱ ተነግሯል። የግንቦት ወር ነዳጅ ሽያጭ ውል ዛሬ የሚዘጋ ሲሆን ነጋዴዎች ተጨማሪ የመጋዘን ኪራይ ቅጣትን ለማስቀረት ሲሉ አስቀድመው ነዳጁን ተረክቦ የሚያስቀምጥ ገዢ ሲያፈላልጉ ቆይተዋል። ነገር ግን ከወረርሽኙ ጋር ተያይዞ የነዳጅ ዋጋ ፍላጎት በከፍተኛ ሁኔታ በመቀነሱና የነዳጅ ማጠራቀሚያዎችን በመጨናነቃቸው ነጋዴዎቹ ነዳጁን በበርሜል 37.63 ዶላር ከፍለው ማጠራቀሚያ ላላቸው ነጋዴዎች ለማስተላለፍ ተገደዋል። በአሁኑ ሰዓት አትርፎ ሻጭ ነጋዴዎች ትኩረታቸውን ከዚህኛው 30 እጥፍ መጠን ባለው የሰኔ ወር የነዳጅ አቅርቦት ላይ ማድረጋቸው ተነግሯል። በኒውዮርክ የሰኔ ወር ነዳጅ ዋጋ ትናንት ከነበረው በበርሜል 20.43 ዶላር ዛሬ ወደ 21 ዶላር ከፍ ማለቱ ተነግሯል። በዓለም አቀፍ ገበያ ደግሞ የሰኔ ወር ነዳጅ ዋጋ ወደ 25.61 ዶላር ከፍ ብሏል።